አክሊል፣ አክሊል፣ ናቲ፣ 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 ተነስ፣ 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 ተነስ። ምንድን ነው ያደረኩት? ምንድን ነው ያደረኩት?
ሄሎ።
ሄሎ፣ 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 አክሊል፣ አክሊልዬ፣ ቶሎ ድረስልኝ፣ ቶሎ ድረስልኝ፣ በእናትህ ገድዬዋለሁ፣ አክሊል ገድዬዋለሁ፣ ቶሎ ድረስ።
ልዕልቴ ምን ሆነሽ ነው?
እኔ አውቄ አይደለም አክሊል፣ አንድም ነገር አውቄ አላደረግኩም። በቃ ሳላስበው ነው፣ ራሴን ለመከላከል ብዬ ነበር ያደረግኩት። እኔ እንደዚህ አይነት ሰው አይደለሁም። እኔ ነፍሰ ገዳይ አይደለሁም አክሊል፣ ሳላስበው ነው የገደልኩት። እውነት።
አውቃለሁ ልዕልቴ፣ በቃ አንቺ ተረጋጊ እሺ። ያለሽበት ድረስ እመጣለሁ። ተረጋጊና በቃ ጠብቂኝ፣ መጣሁ። ልዕልቴ፣ ልዕልቴ፣ ልዕልቴ።
አክሊል፣ አክሊል፣ እውነት አውቄ አይደለም ያደረግኩት። ልክ ሲጠጋኝ ሲመጣ በቃ ራሴን ለመከላከል ብዬ ነበር። እሺ።
አውቃለሁ፣ አውቃለሁ ልዕልቴ፣ አውቃለሁ። እሺ የእኔ ቆንጆ፣ ስለዚህ በቃ አንቺ ተረጋጊ፣ እንደሚሆን አደርገዋለሁ። ተረጋጊ።
አንተ የምታውቀው ስለ ቁማር ብቻ ነው፣ ስለሌላ ምንም አታውቅም።
እባክሽ ተረጋጊ። እኔ ምንም ማድረግ የምችለው ነገር የለም።
እንዴት ምንም ማድረግ አልችልም ትለኛለህ? ልጄ እኮ ከሰው ሀገር ወደ ቤቷ የተመለሰችው ከእስር ለመላቀቅ ነው። የተረጋጋ ህይወት ተመኝታ ነው። እንዴት ስለ ሰው ለማያስብ ቁማር አይምሮውን ለደፈነ ሰው አሳልፈው ትሰጥብኛለህ ልጄን? ቆይ እስከ ዛሬ የከፈለችው መከራ አይበቃምና ነው?
ግራ ቢገባኝ እኮ ነው። እኔ ይህን ሳልረዳ ቀርቼ ነው። ለእኔም እኮ ልጄ ናት። ያሳለፈችን ሁሉ አውቃለሁ። እኔ ምንም ማድረግ የምችለው ነገር የለም። ሸዋንግዛው ማለት ቀላል ሰው አይደለም። ብቻውን አንድ መንግስት ነው። ብቻ ፈጣሪ
እሺ አለቃ።
ግን ደግሞ በቃ አንዳንድ ነገሮችን በራሴ እንዳደርግ ፍቀድልኝ።
እየጠየቅኩሽ አይደለም፣ የግድ ማድረግ አለብሽ።
አባዬ፣ ይሄማ በፍጹም ሊሆን አይችልም። እኔ የሚወደኝና የምወደው ፍቅረኛ አለኝ። ቆይ ሲጀምር እማዬ በዚህ ሀሳብ ትስማምታለች? ቆይ እሺ ልጁ ማን ነው? የማን ልጅ ነው?
በጣም የተከበረውና የባለ
እማዬ፣ እህቴ ምን ሆና ነው ምንም ሳትለን ሄደችው? መልሽልኛ። ደህና አይደለችም? ቆየት ነው ያለችው?
አንቺ ልጅ አትጨቅጭቅኝ፣ አባትሽን ጠይቂው።
አንቺ የምታውቂውን ነገር ንገሪኝ። ከሽምግልና በኋላ ነው ሄደችው። አግብታ ነው እንዴ?
ምንም የምነግርሽ ነገር የለም።
እማዬ፣ እህቴ በጣም ናፍቃኝ ነበር። ስትመጣ የተሰማኝን ስሜት አንቺ አታውቂም። አሁን አገኘኋት ብዬ ሳልጨርስ የት ነው ሄደችው?
ነይ የኔ ልጅ አታልቅሽ።
ሄሎ ልዕልቴ።
ሄሎ አባ።
ወይዬ ልዕልቴ።
በጣም ፈርቻለሁ፣ በጣም ፈርቻለሁ። ምድር ተከፍታ ብትውጠኝ ራሱ በጣም ደስ ይለኛል።
አትፍሪ የኔ ልዕልት፣ ምንም ነገር ቢፈጠር ሁሌም ከጎንሽ አለሁ።
ደግሞ መኝ ሁሉም ነገር ይስተካከላል። እሺ?
አይመስለኝም፣ አይመስለኝም። ቆይ ግን እኔ ምን አድርጌ ነው? ቆይ እኔ ምን በድዬ ነው ነገሮች በሙሉ እኔ እንደዚህ የሚሆኑት? በየትኛው ስራዬ ነው እሺ እድሌ እንደዚህ ጠማማ የሆነው?
ተይ የኔ ልዕልት፣ እንደዚህ አትበሽ። ሁሉም ነገር መልካም ይሆናል። ቆይ ግን ልጁ እንዴት ሆነ?
አላውቅም። ደም ሰጥቼዋለሁ። ደህና ይሆናል።
ሰው እንዴት ነሽ?
ደህና ነኝ፣ ግን በጣም ፈርቻለሁ።
ይገባኛል። ሁሉም ነገር እናስተካክለዋለን። ከዛ እኔና አንቺ ብቻ እንኖራለን። እመኚኝ፣ ደስተኛ እንሆናለን። እሺ?
ወግተሽኛል። ችግር የለውም፣ ጣጣ የለውም። እዚህ ያመጣኝ ልጅ
አክሊል ታስታውሳለህ እንዴ?
ጥሩ ትተጋገዛላችሁ። እሱ ጀመረኝ፣ አንቺ ልጨርሽኝ ነበር አይደል? ጥሩ መተባበር ነው። አሪፍ።
በጣም ደንግጬ ነበር። አንድ ነገር ስሆነስ ቢሆን ኖሮ።
ደህና ነኝ አባዬ፣ ምንም አልሆንኩም።
እርግጠኛ ነህ ደህና ነህ? ምን እየተሰማ ነው?
አባዬ አንተ እያወራ ያለው ብቻ ነው የሚሰማኝ፣ ሌላ ምንም አልተሰማኝም። አትጨነቅ፣ ደህና ነኝ።
ምንድን ነው የተፈጠረው? ማን ነው እንደዚህ ያደረገው? ልጄ ንገረኝ እንጂ ማን ወንድ ነው ልጄን የደፈረው?
እውነት አውቄ አይደለም ያደረግኩት። ልክ ሲጠጋኝ ሲመጣ በቃ ራሴ ለመከላከል ብዬ ነበር። እሺ
አውቃለሁ፣ አውቃለሁ ልዕልት፣ አውቃለሁ። እሺ የእኔ ቆንጆ። ስለዚህ በቃ አንቺ ተረጋጊ፣ እንደሚሆን አደርገዋለሁ። ተረጋጊ።
አክሊል ይባላል አባዬ።
ያው ጠጤ
አባዬ በአካል ነው የምፈልገው፣ እሱ የኔ ነው።
ቆይ ምን ለማድረግ እየሞከርክ ነው?
ይቅርታ አድርጌልሽ ልታደግሽ እየሞከርኩ ነው።
ታዲያ ለእኔ ይቅርታ ከማድረግ አክሊልን ለምን እዚህ ውስጥ ታስገባዋለህ? እሱ ምን አገባው?